በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ የእግዚአብሔር በጎነት መልካምነት የሚያኖራችሁ ቸርነቱ የሚጠብቃችሁ ሀብተ ወልድ ስመ ክርስትናን የሰጠን የሰጣችሁ ከሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ መስቀል ላይ በተሰቀለ ጊዜ ዕዳ ሲከፍል ዕዳ የተከፈለለት ሕዝብ ያደረገን ያደረጋችሁ ሁላችሁ የቅዱሳን ቤተሰቦች እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ጌታችን አምላካችን ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ለዘላለም የተወደደ የተመሰገነ ይሁን። ተወዳጆች ቤተሰቦቼ ገና ወደ እመቤታችን ቅድስት ድንግል ማርያም ወልቂጤ ማርያም 140 ዓመት በላይ ዕድሜ ወደ አስቆጠረችው ስጦታ ይዘን እንሄዳለን ብለናል። ዘንድሮ ይሄ ነው የገና በዓል ፕሮግራማችን። እንደ ሰብአ ሰገል ሆነን የምንሄድበት ፕሮግራም ቤተክርስቲያን ማስቀደሻ ወንበር ፈልጋ ያንን እንድናሰራ እየተነጋገርን ነው። አንድ ወንበር 27,000 ኢትዮጵያ ብር ነው። ስመ ክርስትናችሁ ተጽፎበት የገዛናቸው ወንበሮች ንዋየ ቅድሳት ሆነው በቤተክርስቲያን ይቀመጣሉ። ይሄ ለእኛ ትልቅ የበረከት በረከታችን ነው። ደግሞም እናታችን ለእኛ የዘላለም ሕይወትን ብርሃንን ወልዳ ሰጥታናለች። ልዩን የገና ስጦታ ክርስቶስን ሰጥታናለች ቤተልሔም። እኛ ይሄን አስበን እንደዚሁ በእምነት እንጓዛለን። 0911 413 80 ስልኬ ነው። ይህን ማድረግ የምታስቡ በዚህ ስልኬ በኩል ወደ ቴሌግራም፣ ቫይበር፣ ዋትሳፕ ላይ መልእክት አስቀምጡልኝ። የቤተክርስቲያኒቷን የምትልኩበትን ሙሉ መረጃ አስቀምጥላችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። ታላቅም ጸጥታ ሆነ። ሉቃስ ወንጌል ምዕራፍ 8 ከቁጥር 22 ጀምሮ እስከ 25 ባለው አንቀጽ ውስጥ የተጻፈውን ታሪክ ዛሬ መንፈስ ቅዱስ ሕይወታችን እንድናይበት እንድንመረምርበት እንደ ጠፋው ድሪም መብራታችን ሆኖ ጎንበስ ብለን ራሳችንን እንድንፈልግበት ያዘጋጀልን ነው። ከዕለታቱም በአንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። ተነሱም፣ ሲሄዱም አንቀላፋ። እንግዲህ ይሄ midnight አካባቢ ነው። በታንኳው ጥብርያዶስ በሚባለው ውሃ ወይም ባህር ላይ ወደዛኛ ወደ ማዶ ወደ አሕዛብ ሀገር እንዲሄዱ ነው ጌታ ተነሱ ብሎ ያላቸው። ጌታችን ኢየሱስ ክርስቶስ አምላካችን መድኃኒታችን ተነሱ ሲል የት ነው ወዴት ነው ማለት አይጠየቅም። አብርሃም ተነስ እኔ ወደማሳይህ ሀገር ውጣ ነው እንጂ ያለው አንተ ወዳየኸው ሀገር ሂድ አላለው። እኛ ወዳየናቸው ሄደን እናውቃለን። ወደ አሰብነው፣ ወደ ፈለግነው፣ ወደ መረጥነው ሄደናል። ግን ደግሞ ሄደን ሄደን አልተደሰትንም፣ አልረካንም። ስለዚህ እግዚአብሔር ወዴት እንድንሄድ እንዲያሳየን መጠየቅ ይገባናል። አንድ ሰው አውሮፓ ሀገር የመኖር ትልቅ ፍላጎት እንደነበረው አማክሮኝ ነበር ከዚህ ቀደም እና እዛ ግን ከሄደ በኋላ ሕይወት ባዶ እንደሆነበት ነገረኝ። እና ምንድነው የተነጋገርነው? እኛ ያየነው አይደለም ሕይወት እሱ ያየው ነው። እና እሱ ያየው ምንድን ነው? ምንድን ነው እንድሰራልህ፣ ምን እንዳደርግልህ፣ እንዴት እንድኖርልህ ትፈልጋለህ ማለት እንደሚገባ ስንነጋገር ነበር። አሁን ደቀ መዛሙርቱ ተነሱ እንሂድ ሲላቸው ተነስተው ሄዱ። ማታ ነው፣ እንዴት በዚህ ሰዓት እንወጣለን? የት ነው የምንሄደው? ጨለማ ነው አላሉ። እና ጌታችን እንሂድ ካለ ጨለማውም ብርሃን ነው። ጌታችን እንሂድ ካለ ምድረ በዳውም ለምለም ነው። መቼም አብርሃምን ያየ ይሄንን በደንብ ይመለከታል። እንግዲህ በመንገዳቸው ደግሞ ሰላም አልገጠማቸውም። አውሎ ነፋስ ተነሳ ነው የሚለው። በባህሩም ላይ ወረደ፣ ውሃውም ታንኳይቱን ይሞላና ይጨነቁ ጀመር። እንግዲህ ሁለተኛው ደግሞ ለስጋ ግራ አጋቢው ነገር ጌታችን የመረጠው መንገድ የመረጠው ሰዓት ማዕበል የሚነሳበት ሰዓት ነበር።
አውሎ ንፋስ ባህሩ ላይ ወረደ እና እውነት ለመናገር አታውቅም፣ አንተ አታውቅም እስኪባል ድረስ የሚያደርስ የህይወት ማዕበል ያጋጥማል። እሱ በመረጠው መንገድ ስንሄድ እሱም ብሎ የወጣ እሱን ተስፋ አድርጎ የሚያድር ኑሮዬ፣ ህይወቴ፣ አንተ እንጀራዬ፣ አንተ አገሬ፣ አንተ ቤተሰቤ ብሎ የወጣ ሰው በህይወት መንገዱ በቃ ሜዳ ምንድነው አልጋ ባልጋ አይደለም። የህይወት መንገዱ የበለጠ እንደውም በቃ ተግዳሮት ይበዛዋል እና መንገዴ ልክ አይደለም እንዴ የሚልበት ጊዜ አለ። ያ ማለት ጥሪውን የእግዚአብሔርን እውቀት መጠራጠር የሚጀምርበት ጊዜ አለ። ሰው ልጅ እንደዚያን ነገር ቢያጋጥማችሁ አትገረሙ፣ አትደነቁ። የመንገዱ ጸባይ ነው ይሄ። እግዚአብሔር እንድንሄድ አንድ ቦታ ሲጠራን ወይም አንድ አገልግሎት ሲሰጠን ወይም አንድ ህይወት መስመሩ ሲከተን ሊያስተምረን ነው። ለምሳሌ ተነሽ ከእናት አባትሽ ቤት ውጪና አግቢ ቢልሽ ወይም ትዳር ያዝ ቢልህ እግዚአብሔር ወደ ትልቅ የህይወት ትምህርት ቤት ሊከት ነው። አገር ቀይረህ ብትሄድ ወይም ሌላ ስራ ብትለውጥ ወይም ደግሞ በህይወት አጋጣሚ አገልጋዩ ልትሆን ብትጠራ በዛ ውስጥ እግዚአብሔር ሊያስተምረን ነው። እግዚአብሔር የእኛን የስራ ውጤት አይደለም የሚፈልገው፣ እኛ እንድንሰራ ነው የሚፈልገው። እና አሁን ይሄ የሐዋርያቱ መንገድ የትምህርትና የመሰራት መንገድ ነው። የተደበቀ ያልተሰራ ውስጥ ማንነት አላቸው። ፍርሃት፣ አለማመን፣ ሁኔታን አይቶ መገለባበጥ በሐዋርያት ልብ ውስጥ ነበር። በሰው ሁሉ ውስጥ ያለ፣ እኛ ውስጥ ያለ፣ እኔ ውስጥ፣ እናንተ ውስጥ ያለ ነገር እነዚህ አባቶቻችን ውስጥ ነበር። እና ይሄ እነዚህን አባቶች የተደበቀ ያደፈጠ ፍርሃታቸውን የቀሰቀሰው የተነሳው ማዕበል ነው። እስኪጨነቁ ድረስ ነው። ውሃ ወደ ታንኳይቱ ሲገባ ተጨነቁ። ባህረኞች ናቸው፣ አሳ አስጋሪዎች ናቸው፣ መዋኘት የሚችሉ ናቸው። አንድ ችግር ቢገጥም ወዴት እንደሚሄዱ የሚያውቁ ናቸው። ግን ምን ያህል ከባድ ማዕበል እንደተነሳ ብትገምቱት ባህረኞቹ ሳይቀሩ የሚሰሩትን እስኪያጡ ድረስ ነው የተጨነቁት፣ የደነገጡት። ስለዚህ በመደንገጥና በመጨነቅ ውስጥ የሚገለጥ ሰውነት አለ ማለት ነው። ሕይወታችን ውስጥ በሚገጥሙን ነገሮች ስንነዋወጥ እኔ ነኝ ማን ነው በእኔ ውስጥ ያለው እስክንል ድረስ የሚገለጥ ሌላ ሰው ውስጣችን እናገኛለን። ባለፈውም ተምረነዋል። ቅዱስ ዳዊት የተናገረውን ቃል ይዘን ያልተሰራ አካሌን ዓይኖችህ አየች፣ ሳይሰራ የተቀመጠ የተደበቀው ማንነታችን ይወጣል መከራ ሲመጣ እና ይጋለጣል። ነፋስ ሲነፍስ ልብስን ገልቦ ራቁት እንደሚታይ ይሄ የህይወት ነፋስ ገለበው፣ በቃ ውስጣቸውን ገለጠው እና ራቁታቸውን የእምነታቸውን ድክመት አሳየ። እንግዲህ ይሄ የእኛም ነው። እኛ ያለፍንበት ወዴት ሊሄድ ያልንባቸው እነዛ ሌሊቶች እነዛ ቀናት እንደዚህ የተፈተንባቸው ናቸው። እግዚአብሔር እርቃናችን ውስጣችን አለ ብለን የኮራንበት ማንነታችን ምን ያህል ደካማ እንደሆነ ያሳየንና በዛ ውስጥ ደግሞ የእሱን ታዳጊነት፣ አዳኝነት፣ ጠባቂነት፣ ርህራሄ፣ ታጋሽነት፣ ሰው እንዴት አንደርስታንድ አድርጎ የሚኖር አምላክ እንደሆነ ያስተማረን በዛ መንገድ ነው። እግዚአብሔር በአውሎና በወጀብ መካከል መንገድ አለው። መንገዱን አሳይቶናል። በአውሎና በወጀብ መካከል መታለፍ የሚቻለው ከእሱ ጋር እንደሆነ አስተምሮናል እግዚአብሔር ልጅ እና ቀርበው አቤቱ ጠፋን እያሉ አስነሱት። እሱም ነቅቶ ንፋሱን የውሃውን ማዕበል ገሰጸው። ጌታችን ቀሰቀሱት። ሰው የመጨረሻ ተስፋው ጌታችን ነው፣ እግዚአብሔር ነው። ተነስ ጌታችን፣ ተነስ ጌታ ሆይ ስንጠፋ ዝም ብለህ ትተኛለህ ብለውታል። እውነት ለመናገር እንደዚህ መሰማታቸው አይገርመኝም። ሁላችንም እኔን ጨምሮ እንደዚህ ብለን እናውቃለን። ስንጠፋ የማይገደው የማይጨነቅልን፣ እውነት ለመናገር ነገሮች ሲረዝሙብን፣ ብቻችንን ስንሆን፣ ተስፋችን ሲመታ፣ መንገዳችን ሲዘጋ፣ በቃ እግዚአብሔር ተረት ሁሉ የሚመስል ጊዜ ነበር እና ጥሪያችን ልክ እንዳይደለ፣ የመረጥነው መንገድ፣ ተከትለን የወጣንበት መንገድ ልክ እንዳልነበረ ተሰምቶን ያውቃል። የኛ ልብ ምን አይሰማው? ልባችን ከሲኦል የበለጠ ጥልቅ ነው እኮ ነው የሚለን፣ እጅግም ክፉ ነው የሚለን ኤርምያስ። እና ከልባችን የሚወጣ ሐሳብ እኮ እጅግ በጣም ብዙ ነው። እና የእነ ስምዖን ጴጥሮስ ፍርሃት እንዴት እንዲያስቡ እንኳን አልፈቀደላቸውም። በቃ ጌታችን ግድ የለሽ እንደሆነ እንዲረዱት አደረጋቸው። እና መቼም ለእኔ ግድ የለህም፣ ለእኔ አታስብም፣ እኔ ለአንተ ሰው አይደለሁም፣ ሰው አልመስልህም፣ ልጅ አልመስልህም፣ ዘግይተህብኛል፣ በጣም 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 ትተኸኛል፣ ፊትህን መልሰህብኛል፣ ጨክነህብኛል ብለነው ጥብቅ የሆነ ጸሎት ምንጸልይ ክርስቲያኖች አለን። ግን ስንጠፋ አይገድህም እያለን ነው የምንቀሰቅሰው። መፈወስ የሚገባን እኛ ነን። ጌታችን የሚጠብቀው የልባችን እስኪፈወስ ድረስ ነው። እኛን ለመርዳት ኃይለኛ ልብ ያለን አለን፣ እልህኛ፣ በጣም እልህኞች። በቃ ነገሮችን ወደ ራሳችን ወስደን ራሳችን በነገሮች ሚዛን ከመመዘን ይልቅ እግዚአብሔርን ቸርነት መመዘን ምንፈልግ፣ ጥፋተኛ ነህ ልንለው ምንዳዳ ሰዎች አለን። መማር መታነጽ ግን ይገባናል እግዚአብሔር ልጅ። እና ተነሳ ጌታ፣ ያው ጸጥ አደረገው። ታላቅ ጸጥታ ሆነ ይላል። ሁሌም መቼም ሁሌም ንፋስ የለም፣ ታላቅ ጸጥታም ይሆናል። መካኒቷ ትወልዳለች። የታመመው ካልጋው ይነሳል። የታሰረውም ወደ ቤተሰቦቹ ይገባል፣ ይቀላቀላል። የተቸገረውም ቤቱ ይሞላል። ግራ የገባው መንገድ ያገኛል። ምን ልስራ ያለውም የበረከት መንገዱን በሩን ይመለከታል። መቼም ታላቅ ጸጥታ ይሆናል። ያልተማረው ይማራል። እምነት ያጣው በእምነት መደላደል ይቆማል። መንፈሳዊነቱ ያድራል፣ ያድጋል። ለንስሐ ይበቃል። ለሥጋ ወደሙ ይበቃል። እግዚአብሔርን ለማየት ይበቃል። ታላቅ ጸጥታ እኮ የሚሆንበት ጊዜ አለ። በቃ እምቢ ያለ ሰውነት ይገዛል። በኃጢአት በአመፀኝነት ያስቸገረ የፈቃዳችን ጉልበት ይንበረከካል። ለክርስቶስ ቀን አለው። ተነስቶ እስኪናገር ድረስ ነው። ተስፋ እንዳትቆርጡ፣ ከፊቱ እንዳትሸሹ፣ ከጀልባው እንዳትወርዱ። ቀን አለው። ሁሉ ቦታውን የሚይዝበት ቀን አለው። ሁሉ የትዳራችሁ ችግር የሚስተካከልበት ቀን አለው። ሰው ልብ የሚያገኝበት ቀን አለው። የሰው ዓይን የሚከፈትበት ቀን አለው። ግን እየተነጫነጫችሁ አለ፣ እያመናችሁ እየጠበቃችሁ፣ አዎ እግዚአብሔርን ቆይቼ ደጅ ጠናሁት እሱም ዘንበል አለልኝ። ቆይቼ ደጅ ጠናሁት ዘንበል አለልኝ። ደጅ መጥናቱ መታገሱ ነው ትልቁ የመንፈስ ፍሬ። በመታገሱ ውስጥ መሰራት መታነጹ ነው። እናንተ እግዚአብሔር ሕንፃ ናችሁ ነው እኮ የሚለን። እግዚአብሔር ሕንፃ መቼ በአንድ ቀን ተሰርቶ ያልቃል? መቼ የረጠበው እስኪደርቅ፣ የተለሰነው እስኪደርቅ፣ መሰረቱ የተገነባው እስኪጸና በትዕግስት ነው እኮ የሚሰራው። በጊዜ እኮ ነው የሚሰራው። አንድ ወዳጅ ነበረኝና አንዲት አከራይ አማረውት ቤት እሰራለሁ ብሎ ተነሳ። እነግድበታለሁ ብሎ ያሰበውን ገንዘብ ቤት ካልሰራሁበት አለና ቅርብ ጊዜ ነው፣ ከ4 ከ5 ዓመት በፊት አንድ ቦታ ነበረው፣ ሄዶ ቤት ሰራ። በጣም ተናዶ ነው፣ በንዴት ነው የጀመረው ቤቱን። እና አከራይዋ ክፉ ቃል ተናግረውት እኔም ቤት አለኝ እኔም ባለቤት ሆናለሁ ብሎ ነው። እና በጣም ያጣድፈዋል ቤቱን። ከዛ ቤት ለመውጣት በጣም ያጣድፈዋል ያጣድፈዋል። ደግሞ ከቤቱ መውጣት አልፈለገም፣ ቤቴን አሳያቸዋለሁ ብሎ እልህም ይዞታል። እና ቤቱን የሚያሰራው ሰው ተው ተረጋጋ፣ ይሄ ነገር ሳይደርቅ አይለሰን፣ ትንሽ ጊዜ ይውሰድ፣ አልሰማም አለ። በቃ ትንሽ መጠጥ ሲል ቀቡት ለስኑት ምናምን እያለ ቤቱ በደንብ ሳይሆን በአንዴ በቃ አሳመረውና ገባ ሰውዬ እዛ ቤት ማለት የሚፈልገውን ነገር አደረገ። ለሰዎቹም ያንን ነገር አሳያቸው፣ ሴትየዋም ለአከራይዋም አሳየ። የሚፈልገውን ነገር አደረገ። ከዛ ከዓመት በኋላ ያ ቤት መሰንጠቅ ጀመረ። ግድግዳ ሁሉ ይሰነጣጠቅ ጀመር። ጣሪያው ያፈስ ጀመር። ይሄ ታውቃላችሁ፣ ክረምት ሲመጣ በላይ የሚፈስ በማይታወቅ ቦታ የሚገባ ፍሳሽ እንዳለ የተሰራውን ጂፕሰሙን አበላሸበት። እንደገና እንደ አዲስ ቤት ሰሪ ቆርቆሮ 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 እንደ አዲስ ያ ቤት የተሰራው ለምን ብትሉ ቸኩሎ የተሰራ ቤት ስለነበረ። እግዚአብሔር ቸኩሎ የሚሰራው ቤት የለውም። በተረጋጋ ሁኔታ በትዕግስት ነው የሚሰራን። ጉዳዩ ዓላማው ከኛ ጋር ነው። እኛ ከምንፈልገው በዘመን ውስጥ ከሚሻር ነገር ጋር አይደለም የእግዚአብሔር ጉዳይ። ዘመን የሚሽረው አለ። ለምሳሌ መኖሪያ፣ መብል፣ መጠጥ፣ ልብስ ምናምን እነዚህ የምንፈልጋቸው ነገሮች በዘመን የሚሻሩ ናቸው። በዘመን የማይሻር ግን የኛ ማንነት የኛ ስብዕና ነው። እሱን በመገንባት እግዚአብሔር በትዕግስት ነው የሚሰራው እና ማዕበሉም ጸጥታውም በጊዜው ሁሉም በጊዜው ለጥቅማችን ይመጣል እና ሁሌ ማዕበል የለም። ታላቅ ጸጥታ በሚሆንበት ጊዜ እንዳለ በሕይወታችሁ አስባችሁ ተጽናንታችሁ በርትታችሁ ጠብቁት። እግዚአብሔር ይባርካችሁ። ጸጋ መንፈስ ቅዱስ ከእናንተ ጋር ይሁን። መቼም የእግዚአብሔር ቃል መብራታችን ነው፣ ራሳችንን የምናይበት። ያስተማረን ክብር ምስጋና ይግባው።
ቸርነቱ ብርሃኑ በቤታችን በኑሯችን በልጆቻችን ልብ ይሙላ። የእግዚአብሔር ቸርነት የእመቤታችን እናታችን የቅድስት ድንግል ማርያም ጸሎት በረከት የመላእክት ጥበቃ አብሮን ይሁን። ያሳሰብኳችሁን ማሳሰቢያ የወንበሩን አትርሱ። ደግሞ comment አድርጋችሁ ውጡ። አንድ ሰው comment ሲያደርግ ከፊት ቪዲዮ እንዲቀመጥ ዩቲዩብ ያደርገዋል። ተወዷል ብሎ ነው የሚያምነውና like እና comment ስታደርጉ ማንኛውንም የአገልጋዮች ቪዲዮዎች እንደዚህ ስታደርጉ ፊት እንዲቀመጡ ታግዛላችሁ። እግዚአብሔር እናንተን ቤታችሁን ይባርክ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።